ይበልሽ ማርያም ንጽሕት ድንግል ደስ ይበልሽ፣ ከሴቶቹ ሁሉ የተባረክሽ ነሽ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። ክርስቶስ በታላቅ ኃይልና ስልጣን ከሙታን ተለይቶ ተነሳ፣ ሰይጣንንም አሰረው፣ አዳምንም ነፃ ወጣው። ሰላም ከእንግዲህ ወዲህ ደስታና ሰላም ሆነ። የእግዚአብሔር ልጆች፣ የድንግል ማርያም ወዳጆች እንደምን ሰነበታችሁ? እንዴት ዋላችሁ? እንደምን አመሻችሁ? አሜን። የኃጢአታችንን ብዛት የሰውነታችንንም ክፋት ሳይመለከት በቸርነቱ ብዛት በምሕረቱም ስፋት በዕድሜያችን ላይ ይህችን ቀን የጨመረልን በቅድስናው ስፍራ ሰብስቦን ቅዱስ ቃሉን እንድንሰማም እንድናሰማም የረዳን የአባቶቻችን የቅዱሳን አምላክ የእኛም አምላክ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። የእናታችን የእመቤታችን የቅድስት ድንግል ማርያም የወላዲተ አምላክ ረድኤት በረከት በሁላችንም ላይ ይደርብን። ደስ ይበልሽ። ለዛሬ እንደ እግዚአብሔር አምላክ ቅዱስ ፍቃድ በሚኖረን አጭር ጊዜ የምንማማርበት የትምህርታችን ርዕስ ይህ ይሆናል። ይህንን ቃል በሉቃስ ወንጌል ምዕራፍ 1 ቁጥር 28 ላይ መመልከት ይቻላል። ይህንን ቃል የተናገረው ብስራታዊ መልአክ ሊቀ መልአክ ቅዱስ ገብርኤል ነው። ቃሉን ከመጽሐፍ ቅዱሱ ላይ አንድ ጊዜ እመለከተዋለሁ። እንዲህ ይላል። መልአኩም ወደ እርሷ ገብቶ ወደ እመቤታችን ወደ ቅድስት ድንግል ማርያም ገብቶ ማለት ነው። ወደ መኖሪያዋ ቤት ገብቶ እንዲህ አላት፣ ደስ ይበልሽ። ምን ይበልሽ? ደስ ይበልሽ። ጸጋ የሞላብሽ ሆይ። ምን የሞላብሽ? ጸጋ የሞላብሽ ሆይ። እንዳትረሱት እያንዳንዱን የምነግራችሁን ቃል በኋላ እያንዳንዱን ቃል ስለምንመለከት እንዳትዘነጉት። ጸጋ የሞላብሽ ሆይ ጌታ ከአንቺ ጋራ ነው። ጌታ ከማን ጋር? ከአንቺ ጋራ ነው። አንቺ ከሴቶች መካከል የተባረክሽ ነሽ አላት ይላል። እናንተ ቤታችሁ ስትገቡ ጊዜ ስለሌለን የሉቃስ ወንጌል ምዕራፍ 1 ከቁጥር 26 ጀምሮ እስከ ቁጥር 55 ድረስ በደንብ በስፋት በጥልቀት አንብቡት። እኔ ግን እዚህ ጋር ንባቡን ልግታና ወደ ትምህርታችን ውስጠኛ ክፍል እንለፍ። ርዕሳችንን ሁላችሁም የማይናገር ሰው እንዳይኖር እስቲ ንገሩኝ። ምንድን ነበር ያልኳችሁ ርዕሱ? ምን ይበልሽ? ደስ ይበልሽ። ምን የሞላብሽ ሆይ? ጸጋ የሞላብሽ ሆይ። ማን ከአንቺ ጋራ ነው? እግዚአብሔር።
አዎ ደስ ይበላት። እናታችንን እመቤታችንን ቅድስት ድንግል ማርያም ወላዲተ አምላክን ከእግዚአብሔር ተልኮ ለካህኑ ዘካርያስ መንገድ ጠራጊውን በመወለዱ ብዙዎች ደስ የሚሰኙበትን ገና በእናቱ ማኅፀን ሳለ መንፈስ ቅዱስ የሚያድርበትን ቀድሞውኑ በወጣትነት ዘመኑ የጸለየውን ጸሎት እግዚአብሔር አሁን እንደሰማው አብስሮት እሱን ካበሰረ ከስድስተኛው ወር በኋላ ናዝሬት ወደምትባል ገሊላ ከተማ ከዳዊት ወገን ለሆነች ወደ አንዲት ድንግል ዘንድ ደግሞ ሄደ፣ ተላከ። ገና ሲገባ ደስ ይበልሽ አላት፣ የጌታው እናት ነችና። ጸጋ የሞላብሽ ወይ ነው ያላት። አዎ እግዚአብሔር መንፈስ ቅዱስ እንደወደደ እንደፈቀደ ለእኛ ለልጆቹ ጸጋውን ያሳድርብናል። ለአንዱ እንደዚህ ለአንዱ ደግሞ እንደዚያ። ቅዱስ ጳውሎስ ለቆሮንቶስ ምዕመናን በጻፈው መልእክቱ እንደጻፈው እንደነገረን ማለት ነው። አንዱ መንፈስ ቅዱስ እንደወደደ እንደፈቀደ ለሁሉም ሰው የተለያየ ስጦታ ይሰጣል። የጸጋም ስጦታ ልዩ ልዩ ነው ይላል። መንፈስ ግን አንድ ነው። እግዚአብሔር መንፈስ ቅዱስ ግን አንድ ነው። አገልግሎትም ልዩ ልዩ ነው። ጌታም አንድ ነው። እግዚአብሔር ወልድ አንድ ነው። አሰራርም ልዩ ልዩ ነው። ሁሉን በሁሉ የሚያደርግ እግዚአብሔር ግን አንድ ነው። እግዚአብሔር አብ ምስጢረ ሥላሴን ያመጣል እዚህ ጋር። ነገር ግን አለ መንፈስ ቅዱስን መግለጥ ለእያንዳንዱ ለጥቅም ይሰጠዋል። ለአንዱ ጥበብን መናገር በመንፈስ ይሰጠዋልና፣ ለአንዱም በዚያው መንፈስ ዕውቀትን መናገር፣ ለአንዱ የመፈወስ፣ ለአንዱ ተአምራትን ማድረግ፣ ለአንዱም ትንቢትን መናገር፣ ለአንዱም መናፍስትን መለየት፣ ለአንዱ ደግሞ በልዩ አይነት ልሳን ወይም ቋንቋ መናገር፣ ለአንዱ ደግሞ በልዩ ልሳኖች የተነገረውን መተርጎም ይሰጠዋል፣ ወዘተርፈ እያለ ይዘረዝረዋል። ለእመቤታችን ለቅድስት ድንግል ማርያም ግን ተቆንጥሮ ተመጥኖ ተወስኖ ተለክቶ የተሰጣት ጸጋ የለም። ጸጋ ምን ያለብሽ ነው ያላት? ቅድም ሳነበው የሰማችሁኝ ብቻ ነገር ምን ያለብሽ? ጸጋ የሞላብሽ ወይ የጸጋ ግምጃ ቤት ናትና እመቤታችን ድንግል ማርያም የተከፈለባት ነገር የለምና በባህሪዋ እንደ እግዚአብሔር ሳይሆን በጸጋ ሁሉን እያወቀች በልቧ የምትይዝ እናት ነችና ጸጋ የሞላብሽ ሆይ ጌታ ከአንቺ ጋራ ነው አላት። ከነቢያቱ ጋራ ጌታ ቢሆን በመንፈሱ ከምርጦቹ ከመረጣቸው ጋራ ቢኖር ቢሆን በጸጋው በረድኤቱ በበረከቱ በመሳሰለው ጌታ ከአንቺ ጋር ነው ግን ሲላት ከነሱ ጋር በነበረው አይነት ኩነት አይደለም። ከነሱ ጋር በነበረው አይነት መገለጥ አልነበረም። ጌታ ከአንቺ ጋር ነው አላት። ከሦስቱ ቅዱስ አንዱ ቅዱስ አካላዊው ቃል እግዚአብሔር ወልድ በተለየ አካሉ እኛን ስለማዳን ከሰማየ ሰማያት ወረደ። እኛን ሊመስል እኛን ሊያክል በጠበበው ደረት ባጠረው ቁመት ሊወሰን ከፍጡራን መካከል እናታችንን እመቤታችንን ቅድስት ድንግል ማርያምን መረጠ፣ ወደደ፣ መዓዛዋን ወደደ፣ መረጠ። ደግሞም በመረጣት በድንግል ማርያም ማኅፀን ቃል ሥጋ ሆነ። ጌታ ከአንቺ ጋር ነው። ከሥጋዋ ሥጋ ነሳ፣ በተዋሕዶ ከበረ። ቅድም መምህራችን ሲነግሩን ካስተዋላችሁ ስለ ደብረ ምጥማቅ ስለ ነገው በዓል ሲነግሩን ከሁለት አካል አንድ አካል፣ ከሁለት ባህሪ ስንት ባህሪ አሉ? አስተውላችሁ ከሆነ ስንት ባህሪ? አንድ ባህሪ። አምላክ ሰው ሆነባት፣ ሰው አምላክ ሆነባት። ጌታ ከአንቺ ጋራ ነው።
በጸጋው ብቻ አይደለም፣ በመንፈሱ ብቻ አይደለም፣ በተዋሕዶ ለመክበር ከእርሷ ጋር መሆኑን ሲያጠይቅ ጌታ ከአንቺ ጋር ነው አላት። እስቲ ጊዜ ለመቆጠብ ነገ አሁን ኦርቶዶክሳውያን ተሰብስበን እንደ ሊቀ መልአክ እንደ ቅዱስ ገብርኤል ደስ ይበልሽ ልንላት ነው። ይሄ ስርዓተ እምነታችን፣ ይሄ መሰረተ እምነታችን፣ ዶግማችን የማያስደስታቸው ደግሞ ብዙዎች አሉ። ብዙ ወንድሞች፣ ብዙ እህቶች፣ ብዙ እናት አባቶች፣ ብዙ ጎረቤቶች አሉ። ደስ ይበልሽ ስንላት ደስ የማይላቸው፣ ስናከብራት ለምን የሚሉ፣ ስናመሰግናት ጆሮአቸውን የሚያሳክካቸው አፋቸውን የሚያዛጋቸው ብዙ አሉ በውጭ ያልታደሉ። እኛ ግን እንደ ሊቀ መልአክ እንደ ቅዱስ ገብርኤል ደስ ይበልሽ ለምን እንላታለን? እስቲ ይህን በመጀመሪያ እንመልከት። ከኔ ጋር ናችሁ? አምላከ ቅዱስ ሚካኤል ከሁላችንም ጋር ይሁን። የሚዘራውን ቃለ እግዚአብሔር በልቦናችን ሰሌዳ ላይ መድኃኔዓለም ያትምልን። አሜን። ለምን ደስ ይበልሽ እንላታለን? እንደ መልአኩ እንደ ቅዱስ ገብርኤል በመጀመሪያ ደስ ይበልሽ የምንላት ወላዲተ አምላክ ስለሆነች፣ የአምላክ እናት ስለሆነች፣ የጌታ እናት ስለሆነች፣ የመድኃኒታችን እናት ስለሆነች፣ የእግዚአብሔር ወልድ እናት ስለሆነች ምን ይበልሽ እንላታለን? ደስ ይበልሽ። እሷን ደስ ይበልሽ ብለን በማመስገናችን ወገኖቼ እግዚአብሔር ይከፋው ይሆን? ንገሩ፣ ይከፋው ይሆን? ይከፋዋል የሚሉ ግን አሉ በውጭ። እሷን ደስ ይበልሽ በማለታችን እረ ወላዲተ አምላክም ስንላት እማምላክ ስንላት ዓይኑን የሚበላው ብዙ ትውልድ አለ። ጆሮን የሚያሳክከው ፀጉሩን የሚያሳክከው ብዙ ትውልድ አለ። ከድንግል ማርያም ከወላዲተ አምላክ እቅፍ የወጣ ከዚች ቅድስት ቤተ ክርስቲያን ጉረኖ የተለየ ብዙ ሰው አለ። እኛ ግን የጌታ እናት ብንላት ሰዎቹስ ኢየሱስ ጌታ ነው ይሉን የለን? ይሉናል አይሉን? ይሉናል አይደለም? እኛ ግን ጌታ ብለን ብቻ አናቆምም። ሰው በገንዘቡ ጌታ ስለሚባል፣ ሰው በእድሜው ጌታ ስለሚባል፣ ሰው በሀብቱ በባለጠግነቱ፣ በእውቀቱ፣ በንብረቱ፣ በወለዳቸው ልጆች ብዛት ወዘተርፈ ጌታ ስለሚባል፣ እኛ ግን ኢየሱስ ክርስቶስን የጌቶች ጌታ እንለዋለን። የአማልክት፣ የነገስታት፣ የኃያላን ማንም ሊቀርበው በማይችል ብርሃን ውስጥ የሚኖር እሳተ መለኮት ብለን አክብረን አግንነን እንጠራዋለን። ይገባዋልና ክብር ይግባው ነው እግዚአብሔር ነውና። እመብርሃን ድንግል ማርያም ወላዲተ አምላክ የጌታ እናት ስለሆነች የአምላክ እናት ስለሆነች በመጀመሪያ ደረጃ ደስ ይበልሽ እንላታለን። የአምላክ እናት ናት አይደለችም? ናት አይደለችም? ኧረ በሰማይ በአባቱ ፊት እንዲመሰክርልን እንመስክርለት። ክርስቶስ እግዚአብሔር ነው አይደለም? አምላክ ነው አይደለም? ፈጣሪ ነው አይደለም? ነው። እስቲ አንዳንድ ጥቅስ እንይ። መጽሐፍ ቅዱሳዊ ማስረጃ ገና ብዙ የምናየው ነገር ስላለ ወላዲተ አምላክ እንላታለን። አዎ የአምላክ እናት ነች። ኢየሱስ ክርስቶስም አምላክ ዘበጸጋ ሳይሆን የባህሪ አምላክ ነው። እንደ ሙሴ በጸጋ አምላክነት የተሰጠው አይደለም፣ በችሮታ የተሰጠው አይደለም። የባህሪ አምላክ ነው። አምላክነት ገንዘቡ ነው። ከዘላለም እስከ ዘላለም ድረስ አምላክ ነው። በኦሪት ዘጸአት ምዕራፍ 7 ቁጥር 1 ላይ እግዚአብሔር አምላካችን ሊቀ ነቢያት ሙሴን እንዲህ አለው፣ አነብላችኋለሁ። እግዚአብሔርም ሙሴን አለው፣ እይ እኔ ለፈርዖን አምላክ አድርጌሃለሁ። ምን አድርጌሃለሁ? አምላክ አድርጌሃለሁ። ወንድምህም አሮን ነቢይ ይሆንልሃል ተብሎ ተጽፏል። ዘጸአት ምዕራፍ 7 ቁጥር 1 ላይ። የእኛ አምላክ መድኃኔዓለም ኢየሱስ ክርስቶስ ግን አምላክነቱ የባህሪው ነው። ለዚህ ነው እመ አምላክ ወላዲተ አምላክ የምንላት። አዎ።
ቅዱስ ጳውሎስ ለሮሜ ሰዎች በጻፈው መልእክቱ ግልጽ ባለ ግልጽ ቋንቋ እንዲህ ብሎ ጽፎልናል። ሮሜ ምዕራፍ 9 ቁጥር 5 ላይ ላንብብላችሁ። አባቶችም ለእነርሱ ናቸውና ከእነርሱም ክርስቶስ በሥጋ መጣ። በምን መጣ? የሰማችሁኝ ጮክ ብላችሁ ንገሩኝ። ለምን መሰላችሁ ጮክ ብላችሁ ንገሩኝ እምላችሁ? የመስማት ሁኔታችሁ ምን ላይ እንዳለ ለመረዳት፣ የመማር ማስተማሩ ሂደት ደግሞ ውጤታማ እንዲሆን፣ ምናልባት ደግሞ የተኛ አጠገባችሁ ያለ ካለ እንዲነቃ፣ እናንተም ከተኛችሁ ደግሞ እንዲህ ስንጠያየቅ ነቃ እንድትሉ ነው። እሺ ወገኖች፣ በደንብ የምትማሩት ልባችሁ ሰሌዳ ላይ እንዲታተም ስጠይቃችሁ እንደምንም መልሱልኝ። እሺ፣ ስመርቃችሁም እንደምንም ልጅ ነው ብላችሁ ሳትንቁኝ አሜን በሉልኝ። ተስማማን? መልካም። ክርስቶስ በሥጋ መጣ። እርሱ ከሁሉ በላይ ሆኖ ለዘለዓለም የተባረከ አምላክ ነው። አሜን ይላል። ለዘለዓለም የተባረከ ምንድን ነው? አምላክ ነው። ቅድም ምን አልኳችሁ? ከዘላለም እስከ ዘላለም ድረስ የባህሪ ምንድን ነው? አምላክ ነው። አልፋና ኦሜጋ ነው። መጀመሪያ የሌለው መጀመሪያ፣ መጨረሻ የሌለው መጨረሻ እርሱ ነው። በዮሐንስ ራእይ ላይ እንዲሁም በዘጸአት ምዕራፍ 3 ላይ ተመሳሳይ ቃል እናገኛለን። ምን የሚል? መጀመሪያ ኦሪት ማን ነው? የዮሐንስ ራእይ ምዕራፍ 22 ቁጥር 12 ላይ ያለውን ቃል ላንብብላችሁ። እነሆ በቶሎ እመጣለሁ፣ ለእያንዳንዱም እንደ ሥራው መጠን እከፍል ዘንድ ዋጋዬ ከእኔ ጋር አለ ካለ በኋላ አልፋና ኦሜጋ፣ ፊተኛውና ኋለኛው፣ መጀመሪያውና መጨረሻው ማን ነኝ አለ? እኔ ነኝ አለ። እኔ ነኝ ፊተኛውና ኋለኛው። ይህን ፊተኛውና ኋለኛው ያለና የሚኖር የሚለውን ወደ እስራኤል ዘሥጋ ሊቀ ነቢያት ሙሴን እግዚአብሔር ሲልከው የላከህ ማን ነው ቢሉኝ፣ ስሙስ ማን ነው ቢሉኝ ማን ልበላቸው አለ። ኦሪት ዘጸአት ምዕራፍ 3 ቁጥር 13 ላይ ሙሴም እግዚአብሔርን እነሆ እኔ ወደ እስራኤል ልጆች በመጣሁ ጊዜ የአባቶቻችሁ አምላክ ወደ እናንተ ላከኝ ባልኩስ ጊዜ ስሙስ ማን ነው ባሉኝ ጊዜ ምን እላቸዋለሁ አለው። እግዚአብሔር ሙሴን ያለና የሚኖር እኔ ነኝ ወደ እናንተ ላከኝ ትላለህ አለው። ያለና ማን ነው ይሄን ያለው? እግዚአብሔር። ቅዱስ ዮሐንስ በፍጥሞ ደሴት በራእይ ደግሞ ወደፊት ሊሆን ያለውን በትንቢት መነጽር እየተመለከተ የአዲስ ኪዳን የትንቢት መጽሐፍን የዮሐንስ ራእይን ሲጽፍ ያለና የሚኖረው ፊተኛውና ኋለኛው አልፋና ኦሜጋው ኢየሱስ እንደሆነ ተናገረ። ስለዚህ ደስ ይበልሽ እንላታለን። የማን እናት ስለሆነች? የአምላክ እናት። ደስ ይበልሽ እንላታለን። የማን እናት ስለሆነች? የእግዚአብሔር እናት፣ ወላዲተ አምላክ ስለሆነች። አሁን ስለ አምላክነቱ ብዙ ነገሮች መዘርዘር ይቻላል። ሁሉን እንዳንተርክ ጊዜ ያጥርብናል፣ ብዙ ማየት ስላለብን። በመጀመሪያ ደረጃ የጌታ እናት ስለሆነች ደስ ይበልሽ እንላታለን። ሁለተኛ ለምንድን ነው ደስ ይበልሽ የምንላት? ከትውልድ ገብተን ለመቆጠር። ከምን ገብቶ ለመቆጠር? እንደው በመብርሃን አልሰማችሁ። ከትውልድ ገብተን፣ ከትውልድ ያልገቡ ብዙዎች አሉ። እመብርሃን ድንግል ማርያም ወላዲተ አምላክ በሉቃስ ወንጌል ምዕራፍ 1 ቁጥር 47 ጀምሮ ስንመለከት ቅድስት ኤልሳቤጥ አመሰገነቻት። መንፈስ ቅዱስ አፏን ከፍቶ ፊቷን ጸፍቶ እመብርሃንን አስመሰገናት። የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል ብላ ለልማዱ ባሪያ ወደ ጌታ ገረድ ወደ እመቤቲቱ ትሄዳለች። አንቺ የጌታዬ እናት ስትሆኚ እንዴት ወደ እኔ ትመጫለሽ? እነሆ የሰላምታሽ ድምፅ በጆሮዬ በገባ ጊዜ ጽንሱ በማኅፀኔ ውስጥ በደስታ ዘሏል ብላ ካመሰገነቻት በኋላ እንመጣበታለን። በኋላ ድንግል ማርያም በአንድ በቅዱስ ገብርኤል አንደበት ብቻ ተመስግኜ አልቀርም፣ በአንድ በቅድስት ኤልሳቤጥ አንደበት ብቻ ተመስግኜ አልቀርም አለችና ነፍሴ ጌታን ታከብረዋለች፣ መንፈሴም በአምላኬ በመድኃኒቴ ሐሴት ታደርጋለች፣ የባሪያውን ትሕትና ተመልክቷልና ካለች በኋላ እነሆም ከዛሬ ጀምሮ ትውልድ ሁሉ ምን ይሉኛል? ብፅዕት ይሉኛል። ምን ሁሉ? ትውልድ ሁሉ። ትውልድ ሁሉ ደግሞ ከትውልደ ሴም፣ ከትውልደ ካም፣ ከትውልደ ያፌት አይወጣም። ይሄ ሁሉ ትውልድ ከጥፋት ውሃ በኋላ የተረፈ ትውልድ ነው። ትውልደ ሴም፣ ትውልደ ካም፣ ትውልደ ያፌት ውስጥ ደግሞ ይሄ አሁን በቁጥሩ 7 ነጥብ ምናምን እስከ 8 ቢሊየን ይደርሳል የሚባለው የዓለም ሕዝብ በሙሉ ምንም እንኳን ከትውልደ ሴም፣ ከትውልደ ካም፣ ከትውልደ ያፌት ባይወጣም ነገር ግን ድንግል ማርያምን ደግሞ የሚያመሰግን ከትውልዶች ሁሉ ከተመረጡ የተመረጠ ትውልድ አለ። እኛ ከትውልድ ገብተን ለመቆጠር እንደ ድንግል ማርያም እንደ ወላዲተ አምላክ ምስጋና ትውልድ ሁሉ ብፅዕት ይሉኛል እንዳለችው ማለት ነው። ከትውልድ ገብቶ ለመቆጠር የአምላካችንን የጌታችንን የመድኃኒታችንን የኢየሱስ ክርስቶስን እናት ምን ይበልሽ እንላታለን? ምን ይበልሽ? ደስ ይበልሽ። አሁንም ደስ ይበላት፣ ደስ ይበላት፣ እልል ብላችሁ አክብሯት። አዎ ደስ ይበላት። ጥቅሙ ለእኛ ነው። ከትውልድ ገብቶ ለመቆጠር ድንግል ማርያም ወላዲተ አምላክን ማመስገን ይገባል። ዛሬ እሷን ለማመስገን አንደበታቸው የተሸበበባቸው፣ አንደበታቸው የተለጎመባቸው፣ አእምሯቸው ሕሊናቸው እንደ እንስሳ የሆነባቸው፣ በእርሷ ላይ የድፍረት ቃል ለመናገር አፋቸው የሚከፈት፣ ነገር ግን ወላዲተ አምላክን ለማመስገን ግን አፋቸው የተለጎመባቸው ብዙ ትውልድ አሉ። ብዙ ትውልድ አሉ። ከእውነተኞቹ ከምርጦቹ ትውልድ ዘንድ ግን ያልገቡ፣ ከምርጦቹ ትውልድ ቁጥር ያልተቆጠሩ ብዙ ትውልድ የሚመስሉ ትውልዶች አሉ። እኛ ግን ከድንግል ማርያም ከወላዲተ አምላክ የምስጋና ቃል ተነስተን እነሆ ትውልድ ሁሉ ብፅዕት ይሉኛል ስላለች ደስ ይበልሽ እንላታለን። መጽሐፋዊ ነን ወይስ አይደለንም? ከመጽሐፍ ቅዱስ ውጭ የወጣ ጥቅስ ጠቀስን እንዴ? አልጠቀስም። ይሄ በሁለተኛ ደረጃ ያለው ነገር ነው። በሶስተኛ ደረጃ ለምንድን ነው ደስ ይበልሽ የምንላት? ለመባረክ። ለምንድን ነው? ለመባረክ። እንዴት? እስቲ አንድ ነገር እናንሳ። ከብሉይ ኪዳን አንድ እግዚአብሔር ኪዳን የገባለት አበ ብዙኃን አባታችን አብርሃም አለ። አባታችንን አብርሃምን እግዚአብሔር እንዲህ አለው፣ የሚባርኩህን አልሰማችሁም? የሚባርኩህን ኦሪት ዘፍጥረት ምዕራፍ 12 ቁጥር 2 ላይ ተመልከቱ። እኔ ከቁጥር 1 ጀምሮ እመለከተዋለሁ። እግዚአብሔርም አብርሃምን አለው፣ ገና ስሙም አልተቀየረም፣ አብርሃምም አልተባለም። ነገር ግን አባቱ ታራ እየጠረበ ሽጥ የሚለውን ጣዖት በመጣሉ በሕገ ልቦና አምላኩን ተመራምሮ በማግኘቱ አብላኝ አለው፣ አያበላው አያጠጣው፣ አጠጣኝ አለው፣ አያጠጣ። የሰው ቀልድ ስራ፣ ዓይን እያለው የማያይ፣ እጅ እያለው የማይዳስስ፣ እግር እያለው የማይራመድ፣ አንደበት እያለው የማይናገር የሰው ቀልድ ስራ ነው። አባቱ ታራ የሚጠርብለት ጣዖት። ሺ አነጋግረኝ አለው፣ አልመለሰለትም።
አዋረደው፣ አቃለለው። ማይለማ፣ ማይሰማ፣ ማይናገር፣ ማይጋገር አምላክ አለ እያለ በገበያ መዞር ጀመረ። ጣለው፣ አቃለለው። ከዚህ በኋላ አብርሃም ብዙ ነገር ለማምለክ ልቡ ተነሳሳ። እሳትን ሊያመልክ ተነሳሳ። ኃያልነቱን አይቶ ውሃ ሲያጠፋው ተመለከተ። በውሃ ሲሸነፍ አይሆንም አለ። ባህርን ሊያመልክ ቢነሳሳ ልቡ በአሸዋ ሲገደብ አየ። አይሆንም አለ። የእኔ አምላክ የሚገደብ አይደለም፣ የሚሸነፍ አይደለም አለ። ከፍ አለ ደግሞ ወደ ላይ። ጨረቃን ሊያመልክ ቢነሳሳ በፀሐይ ስትሸነፍ ተመለከተ። ፀሐይን ሊያመልክ ቢነሳሳ በጨለማ ስትሸነፍ አየ። ነፋስን ሊያመልክ ቢነሳሳ በተራራ ሲገደብ አየ። ከዚህ በኋላ ግን የፀሐይ አምላክ ተነጋገረኝ አለ። በድምፅ ተገለጠለት። ሁሉን የፈጠረ አምላክ ከአባት ቤት ከአገርህ ከዘመዶች ተለይተህ እኔ ወደማሳይ ምድር ውጣ አለው። በእምነት ወጣ። ያኔ እግዚአብሔር እንዲህ አለው፣ ታላቅ ሕዝብ አደርግሃለሁ፣ እባርክሃለሁ። ምን እልሃለሁ? እባርክሃለሁ፣ ስምህንም አከብረዋለሁ። ስምህንም የአብርሃምን ስም ያከበረ እግዚአብሔር እንዴት የድንግል ማርያም ስም ሲከበር ይከፋዋል ይሉናል በውጭ ያሉ ወንድሞቻችን። ስምህንም አከብረዋለሁ፣ ለበረከትም ሁን። ለምን ሁን? የሚባርኩህን እባርካለሁ፣ የሚረግሙህንም እረግማለሁ አለ። እግዚአብሔር ስለ ሩቅ ነገር ተናገረ። በሊቀ ነቢያት በሙሴ ላይ አድሮ ለአብርሃም የተነገረውን የጻፈው ሊቀ ነቢያት ሙሴ ነው። የሚባርኩት አብርሃም ከተባረኩ ድንግል ማርያም ወላዲተ አምላክን ደስ ይበልሽ እያሉ የሚባርኩ ይባረካሉ ወይስ አይባረኩም? ንገሩ። ማን ይበልጣል፣ አብርሃም ወይስ ድንግል ማርያም? ለአብርሃምም እኮ የምድር ነገዶች ሁሉ በአንተ ይባረካሉ ብሎ የተናገረለት ስለ ሩቅ ነው። ስለ ድንግል ማርያም ስለ ወላዲተ አምላክ ነበረ በአብርሃም አንጻር የሚናገር። በአብርሃም ወገብ፣ በአብርሃም አብራክ፣ በይስሐቅ አብራክ፣ በያዕቆብ አብራክ፣ በዳዊት አብራክ ድንግል ማርያም ወላዲተ አምላክ አለችና በድንግል ማርያም ማኅፀን ንጉሠ ነገሥቱ ክርስቶስ አለና በአንተ የምድር አሕዛብ ሁሉ ይባረካሉ አለ። የማቴዎስ ወንጌል ምዕራፍ 1 ቁጥር 1 ላይ ሐዲስ ኪዳን ሲጀምር የኢየሱስ ክርስቶስ የትውልድን መጽሐፍ ገና ሲጽፍ ወንጌላዊው ቅዱስ ማቴዎስ ክርስቶስን የማን ልጅ ብሎ ነው የሚያመጣው? የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ የትውልድ መጽሐፍ ይላል። የዳዊት ልጅ የአብርሃም ልጅ ብሎ ያመጣዋል። ለምን ዳዊት እንደቀደመ ሚስጥሩ ብዙ ነው። አባቶቻችን ይኸውላችሁ አብርሃምን ጠቅለል ስናደርገው የሚባርኩ ከተባረኩ ድንግል ማርያምን ደስ ይበልሽ እያሉ የሚባርኩ ንገሩ፣ ምን ይሆናሉ? ይባረካሉ። አብርሃምን የሚረግሙ ከተረገሙ ድንግል ማርያምን የሚረግሙ ፈራችሁ እንዴ? ይህ ግልጽ ያለ ግልጽ ቋንቋ ነው እኮ ምንም ትርጉምም አያሻውም። አብርሃምን የሚረግሙ ከተረገሙ ድንግል ማርያምን የሚረግሙ አሉ። እሷ ማናት? እኔም በእርሷ ዘመን ብኖር ኖሮ ጌታን ልወልደው እችል ነበር። 7 ልጆች እንደወለደች ወዘተርፈ። አሁን ለመድረክም ለእናንተም ለእኔም ጆሮ የሚሰቀጥጥ ብዙ ብዙ የሚያወሩ የሚናገሩ አሉ። እግዚአብሔር አስተዋይ የሆነውን ልብ ይስጥልን። ከወጡበት ቅድስት ቤተክርስቲያን ጉሮኖ በቸርነቱ ይመልስልን። ኧረ እኛንም ይጠብቀን። አሜን። የእኛንም መጨረሻ ብጀው። ትናንት ከኛ ጋር እዚህ መድረክ ላይ ቆመው ይሰብኩ የነበሩ ይዘምሩ የነበሩ አንዳንዶቹ ዛሬ የት እንዳሉ እናውቃለን። ከማህበረ መነኮሳት የወጡ አሉ። ኧረ ከማህበረ ጳጳሳትም አይጠፉም። የነ ንስጥሮስ የግብር ልጆች አይጠፉም። ዛሬም በመቅደሱ አሉ። የጭቃ ላይ ሾኮች፣ የቋንጃ ላይ ከኮች፣ የብብት ውስጥ እሳቶች፣ የበሉበትን ወጨት ሰባሪዎች፣ የታጠቡበትን እጅ ረጋጮች፣ የጎረሱበትን ጣት ነካሾች፣ እንደ ይሁዳ ያሉ የተሰጣቸውን ጸጋ የሚያክፋፉ አሉ፣ አይጠፉም። ከማህበረ ካህናት አይጠፉም። ከማህበረ ዲያቆናት አይጠፉም። ከዘማሪያን ከሰባኪያን አይጠፉም። ከዚች ቅድስት ቤተ ክርስቲያን ከምንወጣ መድኃኔዓለም ሞታችንን ያምጣ። እኔ በወፍራሙ አሜን ብያለሁ። አሜን። ምን አተን እንወጣለን? ደስ ይበልሽ እንላታለን። ለመባረክ ለመባረክ እሷን በማመስገናችን በረከት እንጂ መርገም የለም። ዛሬ ግን አንዳንዶች እሷን በማመስገናችን በጌታ በኢየሱስ ላይ ቢሮክራሲ ምናምን እንዳበዛን፣ በቃ ይሄ ምንድነው? እሷን ለምንድን ነው የምታከብሩት የምታመሰግኑት? የጌታን ክብር ሸፈናችሁት፣ ከለላችሁት ይሉናል። እስቲ ንገሩኝ፣ እሷን በማመስገናችን የእግዚአብሔር ክብር ይሸፈናል? እንኳን የእግዚአብሔር ክብር ይቅርና እግዚአብሔር የፈጠራት የፀሐይን ክብር እንኳን መሸፈን አንችልም። እንችላለን? እንኳን ከፀሐይ ስንት እጅ በክብር የምታበራውን የድንግል ማርያምን ክብር በመመስከራችን የእግዚአብሔርን ክብር ቁጥር ስፍር የሌለው እንዲህ ነው ክብሩ ተብሎ የማይነገርለትን የመለኮትን ክብር ልንሸፍን ቀርቶ የፀሐይንም ክብር መሸፈን አንችልም። አሁን ፀሐይ ደበርሽን በጣም ሰለቸሽን ብንል አዲስ አበባን የሚያክል ድንኳን ብንደኩን አንችልም እንጂ ክብሯንም ጸዳሏንም ኃይሏንም መሸፈን ይቻላል? ደብረ ዘይት ወይ ናዝሬት ትወጣለች። አንችልም እንጂ ምሳሌ በደንብ ይግባችሁ። ምሳሌ ከሚመሰልለት ነገር ያንሳል። እኔ ልላችሁ የፈለግኩት የእግዚአብሔርን ክብር እኛና መላእክት አድመን አምፀን አናመሰግንም ብለን እንኳን እንደው ክብሩን ለመሸፈን ክብሩን ለመቀነስ ብንሞክር እመኑኝ ባህሪው ባህሪውን ያመሰግነዋል። እግዚአብሔር በባህሪው ምን ስለሆነ? ምስጉን ስለሆነ። ኢትዮጵያን የሚያክል ድንኳን ብንተክል እመኑኝ ኬንያ ትወጣለች ፀሐይ። ልክ ነህ? አንችልም እንጂ አፍሪካን የሚያክል ድንኳን ብንደኩን አንችልም እንጂ ወይ አውሮፓ ወይ እስያ ወይ የሆነ ቦታ ትወጣለች። የፀሐይን እንኳን ክብር አንሸፍንም። እንዴት የእግዚአብሔርን ክብር ሸፈናችሁት ይሉናል። እሷን በማመስገናችን እንዴት እግዚአብሔር ይከፋዋል ይሉናል። እንዴት እኛንስ ትረገማላችሁ ይሉናል። መርገም በራሳችሁ ላይ ታመጣላችሁ እንዴት ይሉናል። መልካም ደስ ይበልሽ ለምን እንላታለን? የጌታ እናት የአምላክ እናት ስለሆነች አንድ፣ ሁለተኛ ከትውልድ ገብቶ ለመቆጠር፣ ሶስተኛ ለመባረክ። መልካም ደስ ይበልሽ የሚላት መንፈስ ቅዱስ ያደረበት ወይስ ያላደረበት? ንገሩኝ እስቲ። ቅድም ወደ አነሳነው ወደ ቅድስት ኤልሳቤጥ ታሪክ ልመልሳችሁ። በኤልሳቤጥ ምንድን ነው የሞላባት? መንፈሰ ርኩስ ወይስ መንፈስ ቅዱስ? በኤልሳቤጥም መንፈስ ቅዱስ ሞላባት ይላል የሉቃስ ወንጌል ምዕራፍ 1 ቁጥር 42። በእሷም ብቻ አይደለም፣ በማኅፀኗ ባለውም በመጥምቀ መለኮት በቅዱስ ዮሐንስ ላይም እዛው የሉቃስ ወንጌል ምዕራፍ 1 ቁጥር 15 ላይ ስንመለከት ገናም በእናቱ ማኅፀን ሳለ መንፈስ ቅዱስ ይሞላበታል ይላል። ምን ይሞላበታል? አሁን ሁለት መንፈስ ቅዱስ የቃኛቸውን እናትና ልጅ እንመልከት። በቅድስት ኤልሳቤጥ ፊት ድንግል ማርያም በትህትና ቆመች። አይገርምም? በትህትና ያን ሁሉ ኪሎ ሜትር ያን ተራራ ወደ ዘመዷ ወደ ኤልሳቤጥ ሄዳ ድንግል ማርያም የሆነውን ነገር ለኤልሳቤጥ ልትነግራት አስባችሁታል? መልአኩ ማንን ትወልጃለሽ ነው ያላት? ኢየሱስን፣ እግዚአብሔርን፣ የልዑል ልጅን። እኛ አሁን እንዲህ አይነት የምስራች በመልአክ መጥቶልን ስንት ኪሎ ሜትር አቋርጠን ይሄን የሰማነውን የምስራች ልናሰማ እንሄዳለን? አንሄድም። እነሱ ይምጡ እንጂ እኛ እንዴት እንሄዳለን? አንሄድም። የንጉሥ እናት ሆና ሳትኮራ፣ ሳትኮፈስ፣ ሳትመጻደቅ በትህትና እመቤታችን ወደ ኤልሳቤጥ ሄደች፣ በፊቷ ቆመች። የሰላምታዋን ድምፅ ቅድስት ኤልሳቤጥም የ6 ወሩ ጽንስ መጥምቀ መለኮትም ሰሙ። መንፈስ ቅዱስ ገና በእናቱ ማኅፀን ላይ ሳለ አደረበት፣ በኤልሳቤጥም ሞላባት። በታላቅ ድምፅም ጮኸች። በምን አይነት ድምፅ ጮኸች? ይገርማል። አንቺ ከሴቶች መካከል የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? እነሆ የሰላምታሽ ድምፅ በጆሮዬ በመጣ ጊዜ ጽንሱ በማኅፀኔ በደስታ ዘሏልና። መንፈስ ቅዱስ ሲያድርበት ሰው በደስታ ለድንግል ማርያም ይዘላል። ለሰማው የድንግል ማርያም ስምና ድምፅ ይዘላል፣ ያመሰግናል። ምን ሲሞላበት? አሁን በውጭ ያሉት ወንድሞቻችን መንፈስ ቅዱስ ሞልቶብናል፣ እንደውም ጸጋ መንፈስ ቅዱስ እኛ ጋር ኑና ተሞሉ ይሉናል። ጥሩ ነው። ሲጀመር መንፈስ ቅዱስ እንደ መኪና፣ እንደ ሞተር ብስክሌት፣ እንደ ብስክሌት ከመነዳሪ በየጎሚስታው የሚሞሉት ጸጋ አይደለም። በፈቃደ እግዚአብሔር በትጋት በጾም በጸሎት በስግደት የሚሰጥ ጸጋ ነው። እግዚአብሔር ለወደደው ይሰጣል። ጥሩ ከተሞሉ እንሙላችሁ ባዮቹ ከተሞሉ ለምን እንደ ቅድስት ኤልሳቤጥና እንደ መጥምቀ መለኮት እንደ ቅዱስ ዮሐንስ ከቻሉ እየዘለሉ ካልቻሉ እንደው ሳይዘሉ በቆሙበት ደስ ይበልሽ እያሉ ለምን አያመሰግኗትም? ሲያመሰግኗት ሰምታችሁ ታውቃላችሁ? አንድ መዝሙራቸው ላይ ሲያመሰግኗት ሰምታችሁ ታውቃላችሁ? ስለዚህ ያደረባቸው ምንድን ነው? ፈራችሁ እንዴ? ይኸው እኔ ቋሚ አድራሻ ላይ ቆሜ ነው መሰለኝ። መንፈሰ ርኩስ ነው። ለምን ካላችሁኝ ማስረጃ መንፈስ ቅዱስ የማያደርበት ድንግል ማርያምን ደስ ይበልሽ ይላታል። ድንግል ማርያምን ደስ ይበልሽ ብሎ ሰው ሲያመሰግናትም ደስ ይለዋል። ስናመሰግናትም ይከፋቸዋል፣ ስሟን ስንጠራም ይከፋቸዋል። በጣም ነው የሚገርመው። ለምን ይላሉ? የእሷ ስም ሲጠራ የሚከፋው ጥንተ ጠላታችን ዲያብሎስ በልጇ መስቀል ተቀጥቅጦ ራስ ራሱን ከእግራችን በታች የወደቀው ሰይጣን ዲያብሎስና የግብር ልጆቹ ብቻ ናቸው። ልክ ነኝ? ልክ ነኝ? ልክ አይደለም? የእሷን ስም የሚጠላ ዲያብሎስ ብቻ ነው። መንፈስ ቅዱስ ሲያድርበትማ ሰው ያመሰግናታል፣ ደስ ይበልሽ ይላታል። አሁን ለምሳሌ ከ2 ሳምንት በፊት ግንቦት 1 ምን ብለን አከበርን? ልደታ ለማርያም አይደለም? የእመቤታችን የቅድስት ድንግል ማርያም በዓለ ልደት አይደለም? ደስ ብሎን አከበረን ወይስ በሐዘን አከበረን? ደስ ብሎን አይደል? ግን ይሄንን በዓል ደስ ብሎን ስላከበርን ደስ ይበልሽ እያልን ደስ ብሎን በማክበራችን ደስ ያላለው ደግሞ ብዙ ትውልድ አለ። ደስ ያላለው እንኳን ድንግል ማርያም ቅዱስ ዮሐንስን እንኳን መጽሐፍ ቅዱሱ ምን እንደሚል ታውቃላችሁ? በመወለዱ ብዙዎች ደስ ይላቸዋል ይላል። ማን በመወለዱ? ቅዱስ ዮሐንስ። የሉቃስ ወንጌል ምዕራፍ 1 ቁጥር 14 ላይ እንመልከት። ስሙንም ዮሐንስ ትለዋለህ፣ ደስታና ተድላም ይሆንልሃል። በመወለዱም ብዙዎች ደስ ይላቸዋል። በመወለዱም ብዙዎች ምን ይላቸዋል? ቅዱስ ዮሐንስ በመወለዱ ብዙዎች ደስ ካላቸው ድንግል ማርያም ወላዲተ አምላክ በመወለዷማ እንዴት አብልጦ እልፍ ብዙ ሰዎች ደስ አይላቸው? ማን ይበልጣል? ቅዱስ ዮሐንስ ወይስ ድንግል ማርያም? እግዚአብሔር አስተዋይ የሆነ ንጹሕ ልብ ይፍጠርልን። አሜን። ከቅዱስ ዮሐንስ አዎ ድንግል ማርያም ትበልጣለች። ከፍጡራን ሁሉ በላይ ናት። ሰማይ ዙፋኑ ምድር የእግሩ መረገጫ የሆነችለትን አምላክ 9 ወር ከ5 ቀን በማኅፀኗ አዳራሽ አድሮባት ደግሞም ወልዳው ደግሞም በማስተማር ወራት ሳትለይ ለመዳናችን ምክንያት ሆና እሱ በቀራንዮ መስቀል ላይ ቅዱስ ሥጋውን ቆርሶ ክቡር ደሙን አፍሶ ሞታችንን ለዘላለም ውጦ ሞታችንን ለሕይወት መርገማችንን ለበረከት ቀይሮ ለዘላለም ሕይወት ለዘላለም ፍስሐ እንዳደለን ታሪካችንን እንደቀየረው በነገረ ድነት ውስጥ ሁልጊዜ ድንግል ማርያም ወላዲተ አምላክን እያነሳን ደስ ይለናል። ምን ይለናል? ለምን? የመዳናችን ምክንያት ስለሆነች። አሁን ሰዎቹ ከገነት ለመውጣታችን ሔዋን ምክንያት ነች ስንል አዎ ይላሉ አይሉ? ይላሉ አይደለም? ከገነት ለመውጣታችን ሔዋን ምክንያት ነች ስንል ይቀበላሉ። ወደ ወጣንበት ገነት ለመመለሳችን ደግሞ ምክንያቱ ድንግል ማርያም ናት ስንል ግን አይቀበሉም፣ ያቀራቸዋል። ከየት እንደሆኑ መመርመር ነው። እኛ ግን ክብር ለሚገባው ክብር እንሰጣለን። ደስ ይበልሽ እያልን እናመሰግናታለን። ክብር ለሚገባው ክብርን ስጡ ይላል አይደል? ሮሜ ምዕራፍ 13 ቁጥር 7 ላይ ክብር ለሚገባው ክብርን ስጡ ይላል። እንኳን ለድንግል ማርያም መጽሐፍ ጻድቃን ሆይ በእግዚአብሔር ደስ ይበላችሁ፣ ለቅኖች ምስጋና ይገባል ይላል። መዝሙር 32 በቅንፍ 33 ቁጥር 1 ላይ፣ መዝሙር 32 በቅንፍ 33 ቁጥር 1 ላይ ጻድቃን ሆይ በእግዚአብሔር ደስ ይበላችሁ። ምን ይበላችሁ? ደስ ይበላችሁ። ለቅኖች ምን ይገባል? ምስጋና። እንኳን ለቅኖች ቅን ለንጽሕተ ንጹሐን ለብጽሕተ ብፁዓን ለድንግል ማርያም ለቅድስተ ቅዱሳን ለወላዲተ አምላክ ይቅርና ለቅኖችም ምስጋና ይገባል ይላል መጽሐፍ። እንኳን አደረሳችሁ ብለው post card ለሰጡን ሰዎች እኮ ምስጋና እናቀርባለን። ብዙ የምናመሰግንባቸው ርዕሶች አሉ። ወልዳ የሰጠችው እኮ ክርስቶስ ነው ወገኖቼ፣ እንዴት ክብር አይገባትም ይሉናል። እንኳን ድንግል ማርያም ወላዲተ አምላክ ትቅርና ጌታን ለተወሰነ ሰዓት የተሸከመችው እንኳን አህያ ክብር ተሰጥቷታል። ልክ ነኝ? ትዝ ይላችኋል የሆሳዕና ዕለት በአህያይቱና በውርንጫይቱ ላይ ተቀምጦ ወደ ኢየሩሳሌም ገባ። የሚቀድሙትም የሚከተሉትም ሆሳዕና በአርያም በጌታ ስም የሚመጣ የተባረከ ነው እያሉ እየዘመሩ ተከተሉ። የሚቀድሙት የዘንባባ ዝንጣፊ የአህያዋ እግር መሬት እንዳይነካ ከዛፍ ጫፍ ጫፉን እየቀነጠሱ አንዳንዶችም ልብሳቸውን እያወለቁ መሬት ላይ ምን አደረጉ? አልሰማችሁ? መሬቱ ላይ ምን አደረጉ? የአህያዋ እግር ምን እንዳይነካ። አህያ ዓለም ከተፈጠረ ዘመን ከተቆጠረ እስከ ዘላለም እንደዚያን ቀን ክብር አግኝታ አታውቅም። ለምንድን ነው? ማን ስለተቀመጠባት? ኧረ ስሙን ጮክ ብላችሁ ንገሩ። ኢየሱስ ክርስቶስ ስለተቀመጠባት። ልክ ነኝ? ታዲያ ታሪኩን በማቴዎስ ወንጌል ምዕራፍ 21 ከቁጥር 1 ጀምሮ ተመልከቱ። ጊዜ የለንም። ለአንድ ቀን ለተወሰነ ሰዓት በጀርባዋ የተቀመጠባት አህያ ክብር ከተሰጣት 9 ወር ከ5 ቀን በማኅፀኗ ያደረባት ድንግል ማርያም ክብር አይገባትም? እስቲ እንደው ሕሊናችሁ የሚመሰክርላችሁ ንገሩ። እንደው ኦርቶዶክሳዊ ባትሆኑም እንደው ክብር አይገባትም? የእኛ እናት ከሆሳዕና ዕለቷ አህያ ታንሳለች? በኪሩቤል ጀርባ ላይ ተቀምጦ በንፋስ ክንፍ የሚበረው አምላክ መዝሙረኛው ዳዊት በመዝሙር 17 ቁጥር 10 ጀምሮ እንደዘመረለት በማኅፀኗ ተሸከመችው። ማንም ሊቀርበው በማይችል ብርሃን ውስጥ የሚኖር እሳተ መለኮት በማኅፀኗ አደረ። አባቶቻችን ቋንቋ ጠራቸው፣ ከግራሽ ነው ከቀኝ ከፊትሽ ነው ከኋላ ያን እሳተ መለኮት ያስቀመጥሽው አሏት። ሁሉን ቻዩ አስቻላት። ታዲያ እንዴት ለእሷ ክብር ስንሰጥ አይገባትም ይሉናል? እናከብራታለን፣ እናመሰግናታለን። ክብራችን፣ አክሊላችን፣ ሞገሳችን፣ ዘውዳችን፣ መሸጋገሪያ ድልድያችን፣ መወጣጫ መሰላላችን፣ እናታችን የመስቀል ስር ስጦታችን፣ አማላጃችን ብለን እናከብራታለን። ክብርና ምስጋና ይግባት። ደስ ይበላት። አዎ የጌታችን እናት ደስ ይበላት፣ ንጽሕተ ንጹሐን ደስ ይበላት፣ ወላዲተ አምላክ ደስ ይበላት። እሷን በማመስገናችን እንባረካለን እንጂ አንረገምም፣ አንረገምም። ምን አይነት አእምሮ እንደሆነላቸው አላውቅም። ምን አይነት ሕሊና እንዳላቸው አናውቅም። ብዙ የሚጽፉባት ብዙ የሚያወሩባት አሉ። እንዴት እንዴት በእሷ ላይ ወገኖች፣ እኛ አባታችን ሆይ ብለን ታላቁን ጸሎት ጸልየን እመቤታችን ሆይ ስንል ይከፋቸዋል። ምን አጠፋን? እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ አላላትም? በሐሳብሽ በስጋሽም አይደለችም? የአሸናፊው የእግዚአብሔር እናት ሆይ ሰላምታ ላንቺ አላየነውም? የአሸናፊው የእግዚአብሔር እናት አይደለችም? ከሴቶች ሁሉ ተለይተሽ ምን ያልሽ ነሽ? አይደለች? ቅድስት ኤልሳቤጥ አላለቻትም? ምን የሞላብሽ ወይ? ጸጋ የሞላብሽ ወይ? እግዚአብሔር ከሚሰጠው ጸጋ ስጦታ ውስጥ አንዱ የማማለድ ጸጋ ነው። ማማለድ ጸጋ ነው አይደለም? ነው አይደለም? ቅድም አይተነዋል። የጸጋ ስጦታ ልዩ ልዩ ነው፣ መንፈስ ግን አንድ ነው የሚለውን አንደኛ ቆሮንቶስ ምዕራፍ 12 ቁጥር ማን ከአንቺ ጋር ነውና? ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ምን በይልን ለምኝልን አይደል? ነቢይ ነን ምናምን የሚሉት እንለምናለን እናማልዳለን ይላሉ። እነ ሰማይ ጠሩ ማለት ነው። ኃጢአታችንን የሚያሰርይልን ዘንድ ለዘላለም አሜን። የቱ ጋር ነው ከመጽሐፍ ቅዱስ ውጭ የወጣ ነው? ይንገሩን። የቱ ጋር ነው የወጣ ነው? አልወጣ ነው። ብዙዎች ብዙ ነገር ይላሉ። አታማልድም ምናምን ምናምን፣ እስቲ ስለ ምልጃዋ የተጻፈ ነገር ይላሉ። በብሉይ ኪዳን በአዲስ ኪዳን አለ። ንግስቲቱ በቀኝ ትቆማለች እያለ ነቢየ እግዚአብሔር ቅዱስ ዳዊት ዘምሮላታል። እግዚአብሔር ምስጢሩን ለባሪያዎቹ ለነቢያት ካልነገረ በቀር ምንም አያደርግም ተብሎ በትንቢተ አሞጽ ምዕራፍ 3 ቁጥር 7 ላይ ተጽፏል። ትንቢተ አሞጽ ምዕራፍ 3 ቁጥር 7 ከልደቱ እስከ ዕርገቱ አስቀድሞ ምስጢሩን ለባሪያዎቹ ለነቢያት ገልጦ ትንቢት አናግሯል። እግዚአብሔር ለእሱ ብቻ አይደለም ለእናቱም ትንቢት ተነግሯል። የዳዊት መዝሙር 44 በቅንፍ 45 ቁጥር 9 ጀምሮ እመለከተዋለሁ። በወርቅ ልብስ ተጎናጽፋና ተሸፋፍና ንግስቲቱ በቀኝ ትቆማለች። በወርቅ ልብስ ሲል ወርቅ ጽሩይ ነው፣ ንጹሕ ነው። ንጽህናዋን ቅድስናዋን ለማምጣት እንጂ ከአናት ጠጉሯ እስከ እግር ጥፍሯ ድረስ ወርቅ ለብሳ ተጎናጽፋ ማለት አይደለም። ንግስቲቱ በቀኝ ትቆማለች። ለእግዚአብሔር ቀኝና ግራ፣ ፊትና ኋላ፣ ላይና ታች፣ ጠፈርና ደፈር የለውም። እሱ በሁሉ ያለ አምላክ ነው። በቀኝ ትቆማለች፣ በኃይል በክብር በባለሟልነት ትቆማለች። እንደዚህ ቀጥ ግትር ብላ ትቆማለች ማለት አይደለም። መቆም ማለት በመጽሐፍ ቅዱስ ቋንቋ ምን ማለት ነው? ማማለድ፣ መጸለይ፣ ማስታረቅ ማለት ነው። አንድ አምስት ማስረጃ ልስጣችሁ፣ ጊዜ ስለሌለን ቶሎ እንጠቅልለው። ከኔ ጋር ናችሁ? አምላከ ቅዱሳን ከሁላችን ጋር ይሁን። አበዛውባችሁ አይደል? ይሄ በሶስትና በአራት ክፍል የሚጠናቀቅ ትምህርት ነው። በአንድ ክፍል ለመጠቅለል የምሞክር እሺ ወገኖች፣ ለዛ ነው ፈጠን ፈጠን እምልባችሁ። ንግስቲቱ በምን ትቆማለች? መቆም ማለት ማማለድ፣ መጸለይ፣ ማስታረቅ ማለት ነው። በመሰለኝና በደሳለኝ አልነግራችሁም። በስሜት እንዲህ ሊሆን ይችላል ብለን የእግዚአብሔርን ቃል ትርጉም አጣመን አንጋደን አወላግደን አናስተምራችሁም። መንፈሳዊውን ነገር ከመንፈሳዊው ነገር ጋር አስተያይተን መንፈስ በሚገልጥልን ቃልና ቋንቋ ግን እንነግራቸዋለን። ለምሳሌ የዳዊት መዝሙር መዝሙር 105 ቁጥር 23 ላይ እንዲህ የሚል ቃል አለ። የተመረጠው ሙሴ በመቅሰፍት ጊዜ በፊቱ ባይቆም ኖሮ ያጠፋቸው ዘንድ ተናገረ ይላል። መዝሙር 105 በቅንፍ 106 ቁጥር 23 ላይ በፊቱ ማን ባይቆም ኖሮ? የሰማችሁ ንገሩ። ማን ባይቆም ኖሮ? ሙሴ በፊቱ ባይቆም ኖሮ ሲል እንዲህ ግትር ብሎ ባይቆም ኖሮ ማለት አይደለም። ሙሴ እንዴት በእግዚአብሔር ፊት እንደቆመ ኦሪት ዘጸአት ምዕራፍ 32 ቁጥር 11 ላይ እመለከተዋለሁ። እንዲህ ይላል፣ ሙሴም በእግዚአብሔር በአምላኩ ፊት ጸለየ፣ አለም አቤቱ ቁጣህ በታላቅ ኃይልና በጽኑ እጅ ከግብፅ ምድር ባወጣው በሕዝብ ላይ ስለምን ተቃጠለ? እዛ ጋር ሙሴ ቆመ ይላል፣ እዚህ ጋር ደግሞ ጸለየ ይላል። መቆም ማለት መጸለይ፣ ማማለድ፣ ማስታረቅ ማለት ነው። ዘፍጥረት 18 ቁጥር 22 ላይ አብርሃም ግን ገና በእግዚአብሔር ፊት ቆሞ ነበር ይላል። እንደዚህ ግትር ብሎ ቆሞ ሳይሆን ስለ ሰዶምና ስለ ገሞራ ሕዝብ እየለመነ እየጸለየ ነበር። በከተማይቱ ውስጥ 50 ጻድቃን ቢኖሩ አትምርምን ከተማውን እያለ፣ 40s ቢኖሩ አትምርምን እያለ እየማለደ ቆሞ ነበር። ይህም ብቻ አይደለም፣ በፈረሰበት በኩል የሚቆምላትን ሰው ፈለግኩ አላገኘሁም። ስለዚህ በመዓቴ አጠፋኋቸው ይላል። በፈረሰበት በኩል የሚቆምላትን ሰው ፈለግኩ። ምን ማለት ነው? የሚቆምላትን ሰው የገባችሁ የሚጸልይላትን የሚያማልዳትን። ትንቢተ ሕዝቅኤል ምዕራፍ 22 ቁጥር 30 ጀምሮ ተመልከቱት። በፈረሰበት በኩል በፊቴ የሚቆምላትን ሰው በመካከላቸው ፈለግኩ፣ ነገር ግን አላገኘሁም። የሚያማልድላቸውን ሰው ፈለግኩ እንደ ሙሴ፣ በመዓቴ እሳት አጠፋኋቸው፣ ስለዚህ ቁጣዬን አፈሰስኩባቸው ይላል። ይህም ብቻ አይደለም። ትንቢተ ኤርምያስ ምዕራፍ 15 ቁጥር 1 ላይም እንዲህ የሚል ቃል ተጽፎ እናገኛለን። እግዚአብሔርም እንደዚህ አለኝ፣ ሙሴና ሳሙኤል በፊቴ ቢቆሙ፣ በፊቴ ምን ቢሉ ቢቆሙ ልቤ ወደዚህ ሕዝብ አይዘነብልም አለ እግዚአብሔር። ሙሴና ሳሙኤል በፊቴ ቢቆሙም ሲል እንደዚህ ግትር ብለው ቢቆሙ ማለት ሳይሆን ቢያማልዱ፣ ቢጸልዩ፣ ቢያስታርቁም ልቤ ወደዚህ ሕዝብ አይዘነብልም አለ። ለምን? ስዕለ ፀሐይ አቁመው የእሪያ መስዋዕት ሰውተው መቅደሱን ስላረከሱ እግዚአብሔር ልቡ ሻክሮ እንዲህ አለ፣ ሙሴና ሳሙኤል በፊቴ ቢቆሙ ልቤ ወደዚህ ሕዝብ አይዘነብልም አለ። ይህም ብቻ አይደለም። በመጨረሻው ዘመን ስለ ሕዝብ ልጆች የሚቆመው ታላቁ አለቃ ማን ይነሳል? ንገሩኝ፣ ማን ይነሳል ይላል መጽሐፍ። ትንቢተ ዳንኤል ምዕራፍ 12 ቁጥር 1 ላይ በዚያም ዘመን ስለ ሕዝብ ልጆች የሚቆመው ታላቁ አለቃ ሚካኤል ይነሳል። ሚካኤል የሚቆመው እንዴት ብሎ ነው? እንደዚህ ግትር ብሎ ነው? ምን ማለት ነው? ስለ ሕዝቡ ምን ይላል ቅዱስ ሚካኤል? ይማልዳል አይማልድም? ልክ እንደ እስራኤል ዘሥጋ እንዳማለዳቸው አቤቱ የሰራዊት ጌታ እግዚአብሔር ሆይ እነዚህ 70 ዓመት ሙሉ የተቆጣሃቸውን ኢየሩሳሌምንና የይሁዳ ከተሞችን የማትምራቸው እስከ መቼ ነው እያለ በእግዚአብሔር ፊት እንደቆመ እንደማለደ ሊለምንልን ስለኛ ስለ ሕዝቦቹ ልጆች ቅዱስ ሚካኤል ይቆማል። አሁንም ይቆምልን። ትንቢተ ዘካርያስ ምዕራፍ 1 ቁጥር 12 ላይ የተጻፈ የእግዚአብሔር ቃል። ይህም ብቻ አይደለም። የሉቃስ ወንጌል ምዕራፍ 1 ቁጥር 19 ላይ ለካህኑ ዘካርያስ ሲያበስረው ቅዱስ ገብርኤል ምንድን ነበር ያለው? እኔ እችን እናንተ በሏት፣ በእግዚአብሔር ፊት ምን የምለው ጮክ በሉልኛ። ማን ነኝ? መላእክት ያማልዳሉ አያማልዱ? በእግዚአብሔር ፊት የምቆመው አለ።
የማማልደው፣ የምጸልየው፣ የማስታርቀው፣ የሰውን ልመና ወደ እግዚአብሔር፣ የእግዚአብሔርን ምሕረት ወደ ሰው ልጅ የማደርስ ቅዱስ ገብርኤል ነኝ አለ። አይዋጥላቸውም። ወደ ድንግል ማርያም እንምጣ። ወደ መዝሙር 44 እና እንጠቅልለው። ንግስቲቱ በቀኝህ ለምንድን ነው የምትቆም? በማን ቀኝ ነው የምትቆም? አይ ሌላ ስለ ሌላ የተነገረ ነው ይሉናል። አሁን ይሄንን አሁን እንደው ንግስትስ ብትባል በምድር ላይ እንደው ዓለም ከተፈጠረ ዘመን ከተቆጠረ ጀምሮ እስከ ዛሬ ድረስ አለም እስከ ዕለተ ምጽአት ድረስ ከድንግል ማርያም የሚበልጥ ንግስት ይነሳል? በባለሟልነት በእግዚአብሔር ፊት ለመቆም ጸጋ ያለው ይነሳ ይሆን? ንግስቲቱ በቀኝ ትቆማለች። ልጄ ሆይ ስሚ እይ፣ ጆሮሽንም አዘንቢ፣ ወገንሽንም የአባትሽንም ቤት እርሺ። ንጉሥ ውበትሽን ወዷልና። ውበት ይሄ ደምግባትሽን መልክሽን አለ። ውበት ንጽሕና፣ ውበት ቅድስና። በሐሳብሽ ድንግል በስጋሽ ድንግል። ሰው ከንግግር ከአንደበቱ ኃጢአት እንደው ራሱን ቢገታ ከሐልዮ ከሐሳብ ኃጢአት አይጸዳም። ሰው ከግብር ኃጢአት ቢጸዳ ከሐሳብ ኃጢአት አይጸዳም። እሷ ግን በሐሳቧም ድንግል ናት። ጌታ ውበትሽን ወዷልና እርሱ ጌታሽ ነውና ምንሽ ነውና ድንግል ፈጣሪዋን ወለደች ብሎ ዘማሪው እንደዘመረ የጢሮስ ሴቶች ልጆች እጅ መንሻን ይዘው ይሰግዱለታል፣ ሰግደውለታል። ዕጣኑን ከርቤውን ይዘው ዕጣን ለመለኮቱ ወርቅ ለንግስናው ከርቤ ምንም በለበሰው ሥጋ በመለኮቱ በባህሪው ህልፈት ሞት ሽረት ባይኖርበት በለበሰው ሥጋ ይሞት ዘንድ አለውና ይዘው ሰግደውለታል። የምድር ባለጠጎች አሕዛብ በፊትሽ ይማለላሉ። በፊትሽ ምን ይላሉ? ይማለላሉ። አዎ ይለምናሉ። ሰአሊ ለነ ቅድስት እያሉ ይለምናሉ፣ ይማጸናሉ። የምድር አሕዛብ ሲል በብሉይ ኪዳን ያልተገረዙትን በአዲስ ኪዳን ያልተጠመቁትን አለ። የሕዝብ ብዙ ቁጥር ነው እዚህ ጋር የሚያመጣው። የምድር አሕዛብ የሕዝብ ሕዝብ ሁሉ በፊቷ ይማለላሉ። እመብርሃን ድንግል ማርያም በምልጃዋ ታስበን። እባካችሁ በውጭ ካሉት ሰዎች ጋር እንደው ስለ መላእክት ስለ ጻድቃን መነጋገር መከራከር ይሻላል። ስለ እሷ ግን ትንሽ ይከብዳል፣ አትነጋገሩ። መቼም ብዙ ጉንጭ አልፋ ክርክር አለ አይደል? በውጭ ካሉ ሰዎች ጋር እንዴት ስለ እሷ እንነጋገራለን? የእሷን ክብር እግዚአብሔር መንፈስ ቅዱስ ካልረዳን በስተቀር መረዳት ይከብዳል ወገኖቼ። እናት ስትሆን ድንግል፣ ድንግል ስትሆን እናት፣ ፍጡር ሳይሆን ፈጣሪን የወለደችው፣ ዓለምን በመዳፉ የያዘውን ጌታ በመዳፏ ይዛ ጠባችው። ትንኝን በምግብ የማይዘነጋውን አምላክ ጡቷን መገበችው። እሬሷ ይለያል። ከፍቅሯ አያውጣን። አሜን በሉልኝ። አሜን። አያውጣን። አሜን። ምን ይበልሽ? ሁልጊዜ እንበላት። ምን እያልን? ደስ ይበልሽ። ምን የሞላብሽ? ጸጋ የሞላብሽ። እግዚአብሔር አምላካችን ከእናታችን ከእመቤታችን እቅፍ እኔንም እናንተንም አያውጣን። እኛ ኢትዮጵያውያን ስሟ በደም ስራችን በስሪንጅ ገብቷል። ገና ስንወለድ በአብዛኛው የማንን ድምፅ እየሰማን መጣ? ማርያም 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 ማርያም። እናታችንን ሊጠይቁ የመጡት እናቶች ምን አሏት? እንኳን ማርያም ማርያም በሽልም። ሰውነታችን ላይ ጥቁር ነጥብ ካለ ማን የሳመ? ልጅ እያለን ቃጤም ሹሌም እንደው ምናምን ስንጫወት አጠገባችን አብሮን የሚጫወት ሰው ከቆመ የምን መንገድ ስጠኝ? እንደው ሰማይ ላይ የኖህን የቃል ኪዳኑን ምልክት ስናይ የማን መቀነት? ነገርኳቸው። በደም ስራችን ገብቷል። በደም ስራችን የገባውን የድንግል ማርያምን ስም በስሪንጅ እንደገና ደግሞ በክህደት ስሪንጅ፣ በኑፋቄ ስሪንጅ መጠው ለማውጣት ብዙዎች አሰፍስፈዋል። የማይቆፈር ጉድጓድ የለም፣ የማይፈነቀል ድንጋይ የለም። እግዚአብሔር ከኛ ጋር ግን ከሆነ ማንም አይቃወመንም። አደራችሁን በተዋህዶ ሃይማኖት ሁልጊዜ እንድትጸኑ አጥብቃችሁ ጸልዩ። እየሰማችሁ ነው? እግዚአብሔር ይስማችሁ። የሰማነውን ቃል እግዚአብሔር ይባርክልን። አምኖ ከመካድ፣ ቀርቦ ከመራቅ፣ ክርስትናን ጀምሮ ከማቋረጥ፣ እንዲህ በአጸደ መቅደሱ ተሰብስቦ ከመበተን እግዚአብሔር ይሰውረን። አሁን ነገ ማንን ነው የምናከብረው? ነገ ቀኑ ስንት ነው? አሁን በ21 ማርያም ናት ስንል እነዚህ እኮ ኦርቶዶክሳውያን ቀን አምላኪዎች ናቸው ይሉናል አይደል? ቀን የሚያመልካል እንደ እኛ ውስጥ አለ። ቀንን የሚያከብር ለጌታ ብሎ ያከብራል ተብሎ ተጽፏል። ሮሜ 14 ቁጥር 6 ላይ ተመልከቱ። ሮሜ ምዕራፍ 14 ቁጥር 6። እኛ በአንድ ልደታ ለማርያም ብለን፣ በ3 በዓታ ለማርያም ብለን፣ በ16 ኪዳነ ምሕረት ብለን፣ በ21 ማርያም ብለን ብናከብር ቀንን ማምለካችን ሳይሆን ለማን ብለን ነው የምናከብር? ለእግዚአብሔር። ቅዱሳኑን ማክበራችን ማንን ማክበራችን ነው? ቅዱሳኑን መንካት ደግሞ ማንን መንካት ነው? አዎ፣ ቀንን የሚያከብር ለጌታ ብሎ ያከብራል። እንዲህ አይነት ቤተ መቅደስ አንጻችሁ አሁን እንደው ለድንግል ማርያም ከምትሰይሙት አሁን ለጌታ ብታደርጉት እንዴ! እዚህ ይሄ ቤት የማን ቤት ነው? ንገሩ፣ የማን ቤት ነው? የእግዚአብሔር ቤት ነው። ነፍስ የተለየው መለኮት የተዋሃደው ቅዱስ ሥጋውና ክቡር ደሙ የሚፈተተው የልጇ የመድኃኔዓለም ነው። መታሰቢያነቱ ግን ለማን ተሰጠ? እንኳን ለድንግል ማርያም ለሻለቃ አትሌት ኃይሌ ገብረስላሴ እንኳን መታሰቢያ መንገድ ተሰይሟል አልተሰየመም? ከ22 ወደ ኡራኤል የሚወስደው መንገድ የማን ጎዳና ነው የሚባል አይደለም? ለነ ቢትወደድ እገሌ፣ ለነ ደጃዝማችና ቀኛዝማች እገሌ ሆስፒታል፣ ትምህርት ቤት መታሰቢያ ተሰይሟል አልተሰየመም? ታዲያ ለድንግል ማርያም ለወላዲተ አምላክ ምን ነው የሚገርመው? አምላክን ወልዳ ለሰጠች መታሰቢያ ብናደርግ ምን ይገርማል? ይገርማል እንዴ? እንኳን ለድንግል ማርያም ለጻድቃን እንኳን የምናደርገው መታሰቢያ ለመርገም ነው ለበረከት ነው? የመጨረሻ ጥቅስ ነው። ምሳሌ 10 ቁጥር 7 ላይ የቅዱሳኑ የጻድቃን መታሰቢያ ለበረከት ነው ይላል። ለምንድን ነው ይላል? ስለዚህ ነገ በረከት ለማግኘት የሚቀር ሰው እንዳይኖር፣ በቃል ኪዳኑ ታቦት ፊት ድንግል ማርያምን ደስ ይበልሽ ብሎ እልል ለማለት ማንም ሰው እንዳያፍር፣ ይሉኝታ እንዳይዘን ለመባረክ በታቦቱ ፊት መንበርከክ፣ ወላዲተ አምላክን ማክበር ገብቷችኋል? ለደጀ ሰላሙ ለሥጋው ደሙ ያብቃል። ሁላችንም ከግራ ቁመት ከነፍስ ስደት ይሰውረን። በቀኙ አቁሞ ኑ እናንተ የአባቴ ቡሩካን የሚለውን የሕይወትን ቃል ያሰማን። ወስብሐት ለእግዚአብሔር።